አዲስ የመኖሪያ ቤት ሕግ ይፋ መሆኑ ተነገረ። የአዲስ አበባ ከተማ አስተዳደር ኮንስትራክሽን ቢሮ ባወጣው መመሪያ የመኖሪያ ቤት ግንባታ አዳዲስ ስታንዳርዶችን አካቶ ቀርቧል። በመሆኑም የተቀመጡት ስታንዳርዶች ካልተሟሉ የግል የመኖሪያ ቤት ግንባታ ማካሄድ እንደማይቻል ተደንግጓል። የክፍሎቹን ስታንዳርድ በተመለከተ ማንኛውም የመኖሪያ ቤት የክፍል ስፋት ከ6 ካሬ ሜትር ማነስ የሌለበት ሲሆን የየትኛውም ግድግዳ ወርዱ ደግሞ ከ2 ሜትር ማነስ የለበትም ተብለዋል። ይሁንና የመጸዳጃ ቤት የልዩ አገልግሎት አይነት ያላቸውና በሚገጠምላቸው መሳሪያ ባህሪ ስፋታቸው የሚወሰን ክፍሎች ከ6 ካሬ ሜትር ስፋትና ከ2 ካሬ ሜትር ስፋት ወርድ አንሰው ሊሰሩ እንደማይችሉ በመመሪያው ተቀምጧል። በተጨማሪም ማንኛውም የመኖሪያ ቤት ህንፃ ከወለል እስከ ኮርኒስ ያለው አነስተኛው የክፍል ቁመቱ ከ2 ሜትር ከ50 በታች መሆን እንደሌለበትም ተጠቅሷል። የመኖሪያ ቤት መኝታ ክፍሎችም ለአንድ ሰው 6 ካሬ ሜትር ሆኖ እንዲሰራ የተወሰነ ሲሆን መኝታ ቤቱ እንደ ሳሎን የሚያገለግል ከሆነ ደግሞ ከ12 ካሬ ሜትር ማነስ የለበትምም ተብለዋል። መመሪያው የተከፋች ስታንዳርድን የሚያካተተ ሲሆን ማንኛውም ተከፋች በር ከይዞታ ወደ ውጪ መከፈት እንደሌለበትና ወደ ግቢ መግቢያም ቢያንስ 3 ሜትር መጠበቅ እንደሚኖርበትም ተመላክቷል። የመጸዳጃና ባልኮኒ የበር ስፋትም ከ70 ሴንቲሜትር እንዲሁም ቁመቱ ከ2 ሜትር ከ10 ሳንቲሜትር ማነስ እንደሌለበት ተጠቅሷል። እንዲሁም ማንኛውም የመኖሪያ ቤት ኮሪደርና የውስጥ ደረጃዎች ከ90 ሴንቲሜትር ማነስ የለባቸውም ይላል መመሪያው። በደረጃ አጠቃቀም ረገድም የተለያየ መጠንና የመረገጫ ስፋት ያላቸው ደረጃዎችን መጠቀም አይቻልም ተብሏል። በዚሁ መመሪያ የተጠቀሰው የበርና መስኮቶች ስታንዳርድ ሲሆን ብርሃን የሚያስገባ ተከፋች ስፋት ከክፍሉ የወለል ስፋት ቢያንስ 15% መሆን ያለበት ሲሆን የበሩ ስፋት የተጣራ 80 ሳንቲሜትር እና ቁመቱ ደግሞ ከ2 ሜትር ማነስ እንደሌለበት ተቀምጦ ይገኛል። በመሆኑም እነዚህንና ሌሎች የመመሪያውን ክፍሎች መሰረት በማድረግ የመኖሪያ ቤት ግንባታ መከናወን እንዳለበት ተመላክቷል።